السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى በጉራጌ ክልል ላይ ዳዕዋ ለማድረግ መጥተናል። አላህን እናመሰግነዋለን። ስለ ተውሂድ ነው እንግዲህ፣ ስለ ሌላ አርስት አንነጋገርም። ክልሉ ላይ ማንም ለማይክደው የአብሬት የቃጥባሬ አምልኮ አለ የለም? አለ። ስለ አብሬት ስም ቢነሳ የሚደነግጡ ሰዎች አሉ የሉ? አሉ። ስለ አላህ ሲነሳ ነሻጣቸው በጣም የሚቀንስ፣ ስለ አላህ ሁሌ የሚያወሩ ሰዎችን ወሃቢ ብለው የሚጠሩ፣ ለሸዎቻቸው ሲያወሩ ቢያወሩ ቢያወሩ ማያልቅባቸው ሰዎች አሉ የሉ? አሉ። አርስቱም ባላህ ፍቃድ ማን ነው የፈጠረን? የአብሬት ሼክ ናቸው ወይንስ አላህ ይላል። አርስቱ ራሱ ያስደነግጣል። ለምን አንድ ሰው ፈጣሪዬን ነው ማመልከው ካለ ያም በተግባር ሊያስገኝ ይገባዋል አይገባውም? ይገባዋል። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ሙሽሪኮች ማን የፈጠራችሁ፣ ማን ነው ሰማይና ምድርን የፈጠረው ሲባሉ አላህ ነው የሚሉት። ነገር ግን አምልኮ ላይ ሲመጣ ሰላታችንን፣ ዱዓችንን፣ የጭንቅ ጊዜ ዱዓችንን፣ መፍራታችንን፣ መመካታችንን ሲባል ላት፣ ሁበል፣ ኡዛ ብለው ስም ይሰጣሉ። ልክ በእኛ ዘመን ለጭንቅ ጊዜ ይላሉ። አሁን በአረብኛ ቁርአን የወረደው በአረብኛ ቋንቋ ነው አይደለም? ነው። በአረብኛ ቋንቋ ምን ሲሉ ትሰሟቸዋላችሁ ሰዎችን? ኢዛ እሽተደ ቢከ الأمور فاذهب إلى أصحاب القبور። አንተ ላይ ነገሮች ሲጠቡብህ ሲጨንቅህ ወደ ቀብር ባለቤቶች ሂድ ይላሉ። ሹፍ ከሰባት ሰማይ በላይ ያለውን يسأله من في السماوات والأرض كل يوم هو في شأن የተባለውን አላህን አይደለም ትርጉም። يسأله ይጠይቁታል። እንደማ من في السماوات በሰማይ ያሉ መላኢካዎች፣ ومن في الأرض በምድር ላይ ያሉም ይጠይቁታል። እሱስ كل يوم በየቀኑ እኮ هو في شأن በስራ ላይ እኮ ነው። ጠያቂን መልስ ይሰጣል። እርጉዟን ሴት ልጇን ይገላግላታል። ዝናብ የቸገረውን ዝናብ ያጠጣል። የተራበን ያበላል። كل يوم هو في شأن አላህ ሁል ጊዜ በስራ ላይ ነው። لا تأخذه سنة ولا نوم። ራሱን ሲያስተዋውቀን ነው ምን ያለው? الله لا إله إلا هو الحي القيوم። አላህ እኮ ማለት ያ ከሱ በቀር በሐቅ የሚመለክ አምላክ የሌለው በብቸኝነት የሚመለከው እኮ እሱ ነው። ምን የሆነው? አልሐይ ሕያው የሆነው፣ الذي لا يموት የማይሞት፣ አልቀዩም በራሱ የተብቃቃ ፍጡራኑን ሁሉ የሚያብቃቃ የፍጡራኑ ሁሉ መጠጊያ። ሌላ ባህሪ ሊጠቀስ ነው። ላ ተእኹዙሁ እሱን እኮ አትይዘው። ሲነቱን ማለት ማንገላጀት ማለት ነው። ሰው ከመተኛቱ በፊት ቀድሞ ምን ይሆናል? እንቅልፍ ጣል ያደረገው ሲል እንዲህ ወሰድ እያደረገ ይመልሰዋል አይደል? እኛን እንዲገባን እኛ የምንገዛው እኛ የምናመልከው ምን ያህል ኃያል እንደሆነ ሲጠቅስልን ላ ተእኹዙሁ አለ። አትይዘውም እኮ ሲነቱን ማንጎላጀት፣ ወላ ነውሙን እንቅልፍም እኮ አትይዘውም። እሱም በብቸኝነት አምልኩታል። ከዚህ በፊት አስታውሳለሁ የዛሬ 10 ዓመት አካባቢ አዲስ አበባ አንዋር መስጂድ የሚባል አለ። ዳዕዋ አድርጌ ስጨርስ አንድ ወጣት ተከትሎ ይመጣ። የአብሬት ሼክ ስለሚባሉት ሰውዬ ጠቅሼ ነበር አምልኮ እንደማይገባቸው። ከዛም ምን አለኝ፣ ወላሂ የተናገርከው ነገር ሁሉ ልክ ነው አለ። እናቴ ልጅ ያለው የአብሬት ሼኾች ቀብር ላይ ይዛኝ ሄዳ ነበር አለ። መሬቱ ጭቃ ነበር አለ። ለበረካው ቁጭ በል ጭቃው ላይ ያለችኝ። ንጹህ ልብስ የለበሰው ሰውዬ ሲጃጃል ምን ሆነ? ልጅ ነው ታዞ አይደለ? ወደ አላህ ልታቃርበው አይደል? እናቱ ጭቃ ላይ ሄዶ በቂጡ ሳያንሸራትተው ቁጭ አለ። የሽርክ ነገር እንደዚህ ነው። በየሰፈሩ ያንሸራታል። ቃጥባሬ ጋር ስትደርስ ትንሸራተት ትወድቃለህ። አብሬት ጋር ስትደርስ፣ አልከሶ ጋር ስትደርስ ለምን ከሰባት ሰማይ በላይ ያለውን አላህ ስለከዳ በየመሬቱ ያንሸራታሃል። ከዳ ነው አይደለም? አብሬት ስትል መሬት ላይ ያንፈራፍርሃል። ቃጥባሬ ስትል ትንፈራፈራታለህ። ለአላህ መስገድና ለቃጥባሬ አፈር ላይ መንደባለል የሰባተኛው ሰማይና የሰባተኛው ምድር ያህል ልዩነት አላቸው። ከዛ ያ ልጅ ምን አለ? እናቴ ሆይ ብዬ ጠየቅኳት አለ። ሰማይና ምድርን የፈጠሩት ማን ናቸው አልኳት አለ። የአብሬት ሼኾች ናቸው አለችኝ አለ። ስለዚህ ለዛሬ አርስቴም ይጠቅመኛል። ይሄ እሱ ንግግር ከመሆኑ ጋር ምናነሳው ግን እያንዳንዱ አምልኮ የሚገባው የሁሉ ፈጣሪ ነውና የአብሬት ሼኽ ማን ነው? ማንነቱ ራሱ ይጠቀሳል። አላህ ማን ነው? አርስቱን ስንጀምር የመካ ሙሽሪኮችን አላህ ولئن سألتهم من خلقهم ليقولن الله فأنى يؤفكون። ማን እንደፈጠራቸውን ብትጠይቃቸው ለነማ ለነ አቡ ለሃብ ለነ አቡ ጀህል ያኔ ሙሽሪክ ለነበሩት ሰዎች ማን እንደፈጠራቸው ብትጠይቃቸው በእርግጥ አላህ ነው ይሉሃል። ታዲያ ከእምነት ወዴት ትዞራላችሁ? የፈጠረኝ እሱ ነው ካልክ አምልኮውን በጠቅላላ ጠቅልለህ ልትሰጥ የሚገባው ለሱ ነው። አምልኮ የሚገባው ለብቸኛው ፈጣሪ ነው። አላህ እንዲህ ይላል፣ ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። يا أيها الناس እናንተ የሰው ልጆች ሆይ በጠቅላላ اعبدوا ربكم ጌታችሁን በብቸኝነት አምልኩት። ጌታ ነው አምልኮ የሚገባው። ጌታ ማን ነው? ያ በብቸኝነት የፈጠረ ሚያበላ፣ ሚያጠጣ፣ ሕያው ሚያረግ፣ ሚገል፣ ይህም በማድረግ ላይ ቻይ የሆነ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير። ትርጉም ከአላህ በስተቀር በሐቅ የሚመለክ አምላክ የለም። وحده በብቸኝነት لا شريك له ለሱ እኮ አጋር የለውም። له الملك ንግስና በጠቅላላ ለሱ እኮ የተገባች ናት፣ የሱ ናት። ከየት ከሰባት ሰማይ በላይ ውሃ እንዳለ ነብዩ ሰለላሁ ዐለይሂ ወሰለም ነገሩ። ከውሃው በላይ አርሹ አለ። ከአርሹ በላይ አዛኙ አላህ አለ። ከአርሽ አንስቶ ሰባት ሰማይ በውስጣቸው የያዙት፣ ሰባት ምድር በውስጣቸው የያዙት ይሄ ሁሉ የማን ነው? ለሁል ሙልክ ንግስናው የሱ ነው። ዩሂ ሕያው ያረጋል፣ ወዩሚት ይገላል። ወሁወ እሱ አላህ እኮ አላ ኩል ሸይኢን ቀዲር ሁሉን ነገር በማድረግ ላይ ቻይ ነው። ተመልከቱ፣ እዚህ ምድር ላይ ከመምጣታችን በፊት ከባድ እንክብካቤ ሰው ሲወልድ አላህ አቅል ሰጥቶታል አልሰጠውም? ወደ ኋላ የራሱን አፈጣጠር እንዲያስታውስ ነው። አንተ እዚህ ምድር ላይ የሆነ ቀን ሌሊት ላይ ከጀርባህ ተስፈንጥሮ የዘር ፈሳሽ ወጣ። ላንተ ተደስተሃል። በዚህ ምድር ላይ ከሴት ጋር መገናኘት በሐላል የዱንያ ትልቁ መጠቃቀሚያ እሱ ስለሆነ በዛ ደስታ ብቻ አላቆመህም። ስንት ቀን ትገናኛታለህ ሚስትህን? የአንዱን ቀን ግን የዘር ፍሬ እንዲኖርበት ያደርግና ያንን የዘር ፈሳሽ ምን ያደርገዋል? የሴቷን እንቁላል እንዲመታ። የጨለማውን ስራ እኮ አንተ አታይም። ሁሉን ቻይ የሆነው እሱ ብቻ ነው። ከሱ ውጭ ይሄን ማድረግ የሚችል የለም። ከዛ ምን ያደርጋል? የታኘከ ስጋ እንዲመስል ያደርገዋል። እንዲመስል አድርጎ ነው የፈጠረ። ከዛስ 4 ወር ሲሆን ሩህ እንዲነፋብን አደረገ። እናት ትበላለች፣ ትጠጣለች፣ ታስታውካለች። እርግዝና ትውከት አለው የለውም? ከሷ ትውከት ተርፎ ለሷ የሆነ ያህል ገብቶ በደሟ በፈርሷ በሌላ ነገሯ መካከል ምንም ነገር ሳይነካ የእንግዴ ልጅ ቤት የሚባል አለ። እዛ ጠባብ ቤት ውስጥ አንተን እየመገበ አፋፍቶ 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 9 ወር ሲመላ እዚህ ሰፊ ምድር ላይ ይተውሃል። ያ ብቻውን ይሄን አድራጊ ፈጣሪ አላህ 9 ወር ሙሉ ላንተ ልዩ እንክብካቤ አድርጎ በ4 ወርህ መላእክት ይልካል ነፍስ ንፋበት ብሎ። ላንተ የሰው ልጅ ትልቅ ነህ ተብለህ መላእክት ለአንዲት ነፍስ ለጥቁሩም ለነጩም መላእክት ተልኮ ነፍስ ይነፋል። ከዛ እዚህ ሰፊ ምድር ላይ ማንን እንገዛ ማንን እናምልክ? መጀመሪያ እኮ አብሬት ብለህ አልጠራህም፣ ማማም ብለህ አልጠራህም፣ ባባም ብለህ አልጠራህም። አይነ ስውር አድርጎ እንኳን ቢፈጥርህ ሁለቱም መንገዶች ግን አሳይቶሃል። የግራ ጡት፣ የቀኝ ጡት፣ ሁለቱን ሄደህ ትይዛለህ፣ ታቅፋለህ። ፈረስም ይውለድ አህያም ይውለድ ሁሉም እንስሳ ይውለድ፣ ልጁ ከሁሉ ቦታ የተደበቀውን ጡት ገብቶ ያገኘዋል አያገኘውም? አላህ አሳዋቂ ነው። የት እንደሆነ ምግቡ ያሳውቀዋል። የእናትህን ጡት አባትህ ቢነካው ወተት አይፈሰውም። አንተ ስትረገዝም ወተት አይፈስም። አንተ ከመጣህባት ቀን ጀምሮ ግን 2 ዓመት እስኪሞላ ድረስ ያንቧቧልሃል። ተመረመረ በሳይንስ። ዱቄቱም የላም ወተቱም ምኑም ከእናትህ ጡት እንደሚወጣው የሚጠቅምህ ወተት እንደሌለ፣ ዓይንህን ብትታመም እናትህ ጡቷን ጫን ትልና ዓይን ላይ ታስፈነጥርልሃለች። ዓይንህን ይሻልሃል። ትራባለህ፣ ታጠጣ። ይሄን ሁሉ አድራጊ ማን ነው? የፈጠረን አላህ ነው ያልነው ለዚህ ነው። አብሬትን የት አውቀዋለሁ? የት ያቀኛል? የት አውቀዋለሁ? ከመፈጠሬ በፊት የሚያቀኝ ማን ነው? አላሁ ረቡል ዓለሚን ነው። አብሬት ራሱ በዚህ መንገድ ነው የተፈጠረው። አብሬት ራሱ ማለት ነው። አይደለም ልናመልከው፣ አይደለም ልንፈራው። ይሄን የጉራጌ ማህበረሰብ ሽባ አድርጎ ያስቀረው የአብሬትና የቃጥባሪ አምልኮ ነው። ምን ሲደረግ የሙስሊሞች ኮፍያ የሚባል ማንንም ከማንም የማይለይ አንድ ነጭ ኮፍያ ወይም በቡኒ ወይ በሌላ color እያለን ለምንድን ነው የቃጥባሬ ኮፍያ ተብሎ ለብቻ የሚለየው? ይሄ እኛን የመገንጠል ስራ ነው አይደለም? ነው አይደለም? ነው። ከአላህ አምልኮ እኛን አውጥቶ አቡል ጀበል ሽሊላህ ብሎ ወደ አቡል ጀበል አምልኮ መጣራት ነው አይደለም? ነው። والذين من قبلكم ያ ከእናንተ በፊት የነበሩትንም የፈጠረ لعلكم تتقون እሱን ትፈሩት ዘንድ እኮ ለዚህ ጉዳይ ነው የፈጠራችሁ። እሱን በብቸኝነት አምልኩት። الذي جعل لكم الأرض فراشا ምድርን ለእናንተ የምትመች ፍራሽ ያደረጋት፣ ታርስባታለህ፣ ያበቅልልሃል። አንዱ መሬት አንዱ መሬት ዘሎ እንዳይገፋው መሃል መሃል ላይ ተራራዎችን ችካል አደረገልን። والسماء بناء ሰማያትን ደግሞ ጣራ ያደረገ ያለ ምሰሶ ያለ ችካል። وأنزل من السماء ከዳመና ደግሞ ዝናብን ያዘነበ፣ ماء ውሃን ያዘነበ። አመቱ ሙሉ ምንጠጣው ውሃ ከየት የመጣው ነው? ክረምት ላይ አንዴ ያዘንበዋል። በእኛ ምንጠጣውን ቀድር እሱ ያውቀዋል። አንዴ ያዘንበዋል፣ አመቱ ሙሉ ትጠጣዋለህ። በጋ ላይ ፀሐይ ሲወጣ እንኳን አትንኖ አይወስድብንም። ሁወ الرحمن الرحيم ከእናት ከአባት በላይ አዛኝ ነውና። فأخرج به من الثمرات رزقا لكم በኃይልም በጥበብም በእውቀትም አይደለም። እሱ ያቺን የሞተች መሬት መልሶ ሕያው ያደርጋታል። ምን በማድረግ? ገበሬ ድርሻውን ይሰራል። እሱ ምንድነው? በሸሪዓችን ሰበብ የሚባል ነገር አለ። ሰበቡን ማድረስ ግድ ነው። ገበሬ በበሬም ይሁን በመኮትኮቻ መሬትን እንዲኮተኩት አላህ አዞታል። የተቀረው ስራ የማን ነው? የአላህ ነው። ዝናብን ያዘንብና ያቺ የሞተችው መሬት ሕያው ያረጋታል። ገበሬ ሄዶ አንድ ስንዴ ይወረውራል። አዛኙ አላህ ሺህ አርጎ ያወጣታል። አውጥቶ አሳይቶናል። አላሳየንም? አሳይቶናል። አብሬት ከዚህ ሁሉ ድርሻው ምንድነው? ቃጥባሬ ምንድነው ድርሻው? ምን ሲደረግ ስለነሱ ቀን ተከፋፍሎ ይሰጣቸዋል? ምን ሲደረግስ ይፈራሉ? ጭራሽ እንመጣበታለን ዛሬ ባላህ ፍቃድ። ፈላ ተጅአሉ አታድርጉ። ከላይ የጠቀስናቸው በብቸኝነት ማድረግ የሚችለው ማን ብቻ ነው? አላሁ ረቡል ዓለሚን አይደል? አላህ ምን አለ? ፈላ ተጅአሉ አታድርጉ፣ ሊላሂ ለአላህ አንዳደን ቢጤን አታድርጉለት፣ ወአንቱም ተዕለሙን እሱ ብቻ ከእናቱ ሆድ አንስቶ እስከ መጨረሻው ቀን ድረስ እስከ ለተሞት ቀብር አስገብቶ ከቀብር በኋላ ቀስቅሶ እሱ ፊት አቁሞ ጀነትና ጀሃነም የሚሰጥ እሱ ብቻ መሆኑን እያወቅ ከአላህ ውጭ ላሉ ለማንም ይሁን ለማን አምልኮህን አትስጥ፣ አትስጥ። ቆይ ከመቀጠሌ በፊት ተስማምተን እንድንሄድ ክልሉ ላይ የአብሬት አምልኮ አለ የለም? የቃጥባሪ አምልኮ አለ የለም? አዎ። አምልኮ ማለት ምን ማለት እንደሆነ እንመጣበታለን። አላህ ምን አለ? ወአቡዱላህ አላህን በብቸኝነት አምልኩት፣ ወላ ቱሽሪኩ አታጋሩበት፣ ቢሂ በሱ ላይ ሸይአን ነኪራ ናት እቺ፣ ማንንም ምንንም። አህባሽ የሚባል ቡድን ሰምታችሁ ታውቃላችሁ አታውቁም? አህባሽ እነዚህ ቀብር የሚያመልኩ አንድ ቪዲዮ አላቸው። ምን ያሉበት?
ሌላው የሼህ አብዱላህ አልሐረሪይን ቀብር አላህ ቢገጥመንና ብናየው ልብሳችንን አውልቀን በተንከባለልንበት፣ ግን አናገኘውም። አላህ ይሻልን ኢንሻአላህ። እሳቸውን ብናገኛቸው ኑሮ የቀብራቸውን አፈር ብናገኘው እንመገበው ነበር፣ እንደ ምግብ እንጠጣው ነበር። ነገር ግን ምን ታደርጉታላችሁ? አላህ ይሻለን።
አፈሩን እንበላው ነበር አለ። በጥብጠን እንጠጣው ነበር አለ። እንደዚህ አይነት ቀብር የሚያመልኩ ማለት ነው። ቀብር አምላኪያን፣ ሙታንን አምላኪያን። እኛ ከሞቱ ሰዎች ጋር ግንኙነት የለንም። ሐታ በህይወት ኖረው ከጅብሪል ጋር ግንኙነት የለንም። በአምልኮ ጉዳይ ከአላሁ ረቡል ዓለሚን ጋር ብቻ ነው ግንኙነታችን። አንድ ምሳሌ ሊጨምር። ነብዩ ሰለላሁ ዐለይሂ ወሰለም አፍደሉል ኸልቅ ኢንደላህ፣ አላህ ዘንድ ውድ ፍጡሩ ናቸው። የአደም ልጆች ሁሉ አለቃ ናቸው። ምን አሉ? ጅብሪልን ምን ነው እንደ በፊቱ ቶል ቶሎ አትመጣም አሉት። ወሂ የሆነ ዘመን ዘግይቶባቸው ከአላህ ዜና ይዞ መጥቶ እሱ አልነበር የሚነግራቸው? ሲዘገይ ምን አሉት? ለምንድን ነው እንደ በፊቱ ቶል ቶሎ ማትመጣው ብለው ማንን ጠየቁት? የመላእክቶች አለቃ ጅብሪልን ጠየቁት። የጅብሪል መልስ ይሄን ይመስላል። ወማ ነተነዘሉ ኢላ ቢአምሪ ረቢክ ለሁ ማ በይነ አይዲና ወማ ኸልፈና ወማ በይነ ዛሊክ። ወማ ነተነዘሉ፣ እኛ እኮ የምንወርድ አይደለንም አለ። መላኢካዎች የት ነው የሚኖሩት? ሰማይ ቤት አይደል? ከሰማይ እኮ የምንወርድ አይደለንም ኢላ ቢአምሪ ረቢክ፣ ጌታ ሲፈቅድልን ቢሆን እንጂ። አላህ ካልፈቀደለት ጅብሪል የመላእክቶች አለቃ፣ ነብዩ ሰለላሁ ዐለይሂ ወሰለም የሰው ልጆች አለቃ ስለናፈቁት እንኳን መውረድ አይችልም። ጨረስን አልጨረስንም? የሰማይ የምድር አስተናባሪ ማን ነው? አላሁ ረቡል ዓለሚን። ሐታ ጅብሪል በህይወት ከመኖሩ ጋር ነብዩ በአይናቸው ሲያዩት ፀሐይ መግቢያና ፀሐይ መውጫን ሸፈናት አሉ። አላህ እንደፈጠረው አንድ ያየሁት አሉ። ፀሐይ መውጫና ፀሐይ መግቢያውን ሸፈነው አሉ። እኛ ጅብሪልን ሳይሆን የምናደንቀው ጅብሪልን የሰራውን ጅብሪልን የፈጠረውን ታላቁ ኃያል አላህን ነው የምናመሰግነው፣ ምናመልከው፣ ምንፈራው፣ ምንመካበት። ምክንያቱም መጀመሪያ የነበረው እሱ ነው። ሁሉ ከሱ በኋላ ነው የመጡት። ሁሉም በሱ ስር ነው ያሉት። ይሄን ማመን ካልቻል ችግር ውስጥ ወድቀናል። በጅብሪል ምሳሌ ሲሰጥ ሙሐመድ፣ አብደላህ፣ አይሻ፣ ፋጢማ፣ አብዱልጀባር እነዚህ ሁሉ ምን ይላሉ? አይ የካፊሮች ክህደት ይላሉ። በአብሬት ምሳሌ ሲሰጥ ከፊሉ ይደነግጣል። ከፊሉ ለምን በዚህ ወቅት ይሄን አርስት ታነሱታላችሁ ይላል። በዚህ ወቅት ነው ይሄ አርስት የሚነሳው። በዚህ ወቅት ነው ይሄ አርስት የሚነሳው። ከዚህ ወቅት ውጭ ይሄን አርስት የምናነሳበት የለም። መሰረቱ ሳይሰራ ቤት አይሰራም። ይሰራል? አይሰራም። መሰረቱ ተውሂድ ነው። ተውሂድ ካልተስተካከለ አንዷም አምልኮ አላህ ዘንድ ተቀባይነት አይኖራት። ስለዚህ ወደዚህ አንቀጽ ስመልሳችሁ ወዕቡዱላህ አላህን በብቸኝነት አምልኩት፣ ወላ ቱሽሪኩ ቢሂ ሸይአ በሱ ላይ ማንንም ምንንም አታጋሩበት የሚለው ጋር ስመልሳችሁ አህባሾች፣ ሱፊዮች፣ ቀብር አምላኪዎች ምን ይላሉ? ወሃቢዮች ይላሉ። ማንን? እኛን ማለት ነው። ወሃቢዮች እኮ ልባቸው ተደፍኗል፣ ለዛፍና ለድንጋይ የወረደውን ለሷሊሆች ይጠቀሙታል አሉ። ለዛፍና ለድንጋይ መውረዱን ምን አሳወቀህ እንለዋለን። ሽርክ ማለት እንጨት፣ ዛፍ፣ ድንጋይ ብቻ ነው ያለህ ማን ነው እንለዋለን። ምክንያቱም ቁርአን ሲወርድ ነብዩ ሲላኩ ሰለላሁ ዐለይሂ ወሰለም መላኢካን የሚያመልክ ነበር አልነበረም? ነበር አልነበረም? ነበር። ዒሳን የሚያመልክ ነበር አልነበረም? ነበር። ዒሳ ሷሊህ ነው አይደለም? ዒሳ ሷሊህ ነው አይደለም? ያውም የሷሊሆች ሁሉ ሷሊህ አምስት ምርጥ ነብያት ከሚባሉት ውስጥ ነው። ከመሆኑ ጋር አላህ ምን አለ? ወላ ተዕቡዱሁ አለ። ዒሳ እንዳታመልኩት አለ። ወላ ተዕቡዱ አሐድን አንድንም እንዳታመልኩ። ለምን? ወአነል መሳጅደ ሊላህ መስጂዶች በጠቅላላ ያላህ ናቸው። ፈላ ተድዑ አትጣሩ፣ ማአላሂ ከአላህ ጋር። አላህን ሳምንቱን ሙሉ ጠርተህ ህይወትህን ሙሉ ጠርተህ አንድ ቀን ገብርኤል ድረስልኝ ብትል እዚህ ጋር ችግር የለማ። አብሬት ድረስልኝ ብትል ያበቃልሃል። እድሜ ልክህን የሰራኸው ገደል ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ድረሱልኝ ብትል ገደል ትገባለህ። ገደልስ ተሰባብረ ይለቅሃል አይደል? ከሞትክም መሰባበርና መሞት ብቻ ነው። ጀሃነም ትገባታለህ። ከጀሃነብም አትወጣም። አላህ አበደን በእኔ ላይ ያጋራ የሞተ ሰው ከጀሃነም አይወጣም ብሏል። ምን ማለት ነው ግን ከጀሃነም አትወጣም? ማንን ስታመልክ ነው ከጀሃነም የማትወጣው? ደፍረን እንናገር፣ አንፍራ።
የቃጥባሬ ልጅ አቡል ጀበል የሚባለውን አንተ እኮ ነህ ጥንት ዛሬም አንተን ለምኜ እኮ አላጣም አለው። አንድ ጉራጌ ለምሳሌ አለቀለት አለቀለት፣ እድሜ ልኩን ከጀሃነም አይወጣም ሳይቶብት ከሞተ። ይሄ ምሳሌ በጅብሪል በሚካኤል አትጠብቅ፣ አንተ መሃል በሚመለከው ምሳሌ ስጥ። እነዚህ ሰዎች ሰው እንጂ ምንም አይደሉም። እንደኛው ሰው ናቸው። መልካም ሰዎች ከሆኑ የመልካም ሰዎች ዱዓ ይደርሳቸዋል። መጥፎ ሰዎች ከነበሩ ህዝቡን ወደ ሽርክ አምልኮ ሰው ሲያመልካቸው አይናቸው እያየ በዘመናቸው ዝም ብለው ከነበር አላህ አይቀጡ ቅጣት ይቀጣቸዋል። ስለዚህ መልካም ከሆኑ ዱዓ እናደርግላቸዋል። اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات። ዛሬ ያሉትን ግን አሁን በአብሬት ቦታ የተቀመጠው ነው። የአብሬት ይሄ የቁባባ የሚሉት ቀብር ሲጠወፍ አይኑ እያየ ዝም ይላል አይልም? ይላል አይልም? ይላል። እየተመለከ ነው። ከአላህ ውጭ እየተመለከ ነው። ቶ ይሄ አለመስራቱ የሰው ዱንያ መውሰዱ እሱን ቶ ከአላህ ውጭ የአያቱ ቀብር ሲመለክ የአባትየው እንኳን ተገኝቷል እንዴ? አልተገኘም። የዛሬው ትምህርታችን ላይ እንመጣበታለን። ሌላ ነጥብ ኢባዳ አምልኮ ማለት ምን ማለት ነው? ከፊሎች ምን ይላሉ? እኛ እኮ አብሬትና ቃጥባሬ የምንሄደው ለሰላት እንጂ ለሌላ አይደለም ይላል። ሰፈር መስጂድ እያለልህ የሰፈርህን መስጂድ ባዶ አርገ አብሬት የምትሄደው ስንት ኪሎ ሜትር ተጉዘ የኛ አራዳ እኛም ብትሸውድ አላህ የምትሸውድ መሰለ? የኔ ብልጣ ብልጥ የኔ ሞኝ ልበልህ እንጂ እኛንስ ሸወድከን። ሰፈር መስጂድ አለ በየቅርብ ርቀቱ ጓዝህን ጠቅልለ ስንቅህን ይዘ ቡናና ጫት ጀባታ ብለ ቤትህን አራቁተ ፍየልህን ጭነ በመኪና የምትሄደው ሰላቱ ራሱ አያልፍም? ያልፋል። አልተረዳኸኝም? ሰላት በወቅቱ ባላህ ቤት ነው አይደል የሚሰገደው? ሰላት እኮ ብለን ነው የምንሄደው። ሰላት ሳይሆን ባላህ ላይ ልታጋራ ነው። ልብህ ከሰባት ሰማይ በላይ ያለው አላህ ላይ ሸፍቶ የአብሬት ልብ ላይ ተንጠልጥሎ አብደሃል። ያን በሽታህን ደግሞ ባላህ ፍቃድ በቁርአን በሐዲስ ትታከማለህ። ይኸውላችሁ አላህ ሲያግዘን ሲረዳን ኃይልም ጥበብም የአላህ እንጂ የማንም አይደለም። መንግስት እነዚህን ሰዎች ይደግፋቸዋል አይደግፋቸውም? እስከ ዛሬ ይደግፋቸዋል። ኢቢሲ ኢዜአ ይባልና የአብሬት መውሊድ ምናምን ተብሎ ጫት ያለበትን መንግስት ራሱ ይቀርጻል። ጫት ያለበትን እሱ ራሱ ግን ምን እስር ቤት ውስጥ ጫት አያስገባም። ተጋጨ አልተጋጨም? መንግስትና ስራው ተጋጨ አልተጋጨም? እስር ቤት ጫት አያስገባም። ጫት የሚቅሙ ሰዎች ጋር ሄዶ ኢትዮጵያ እኮ እሴቷ ባህሏ ብዙ ነው። ከዚህ ውስጥ አንዱ የአብሬት መውሊድ ነው ቅርጹ እየተባለ የጫት ርጋፊ መሃል ቁጭ ብለው አላህ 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 የሚሉ ጥርሳቸው የወለቀ አላህ ማለት እንኳን በስነ ስርዓት ማይችሉ ወገባቸው ያለቀ በጫት ድቤ እየመቱ እነሱን ቀርጾ ለመቶ ምናምነኛ ጊዜ ወይ ለሰማንያኛ ጊዜ መውሊድ በአብሬት ሲከበር ብሎ በቴሌቪዥን ያቀርባል። አላህ ግን የኛን ዳዋ ባረካት አላልኳችሁ? ተለቀቀች። ሐቅ ሁል ጊዜ ትነገር እንጂ ባጢልም አይደለም። የሀገራችን መንግስት United Nation የሚባለው ይሄ አውሮፓ፣ አሜሪካ ሁሉ ተሰብስበው እንኳን ቢረዱት ረበል ዓለሚን ይረዳዋል? ይረዳዋል እንዴ? አይረዳውም። ልክ አንዴ የተውሂድ ዳዕዋ ሲለቀቅ አንገታቸውን ይደፋሉ። ድሮ ደፍረው መንዙማ ጫ አሁን ሰው ባለበት ፊት ሊከፍቱ ያፍራሉ። ሽርክ እንዳለው ስለተነገረ ህዝቡ ጋር ደረሰ። ይሄ ህዝብ አልሐምዱሊላህ ሹፍ ይቅባል። ይሄ ሁሉ ሰው ተውሂድ ሊሰማ ነው የመጣው። ድራማ ልናሳያችሁ ነው ከአዲስ አበባ የመጣ ነው አይደለም። ተውሂድ ጠምቷችሁ እኮ ነው የመጣችሁት። ቢኢዝኒላህ በሱ ምድር ላይ ይሄን ተውሂድ እናሰራጨዋለን። የሚያስቆመው የለም። አጋዡ ማን ስለሆነ? አላህ ስለሆነ። በአላህ ጎን ቁም። አንድ ምሳሌ ላምጣላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም በዛ በመከራ ወቅት በነበሩበት ሰዓት ደብዳቤ ጽፈው ለማላኩ ለሄረቅል ላኩ። የሮም ንጉስ የነበረ ሄረቅል የሚባል ሰው አለ። ደብዳቤው ደረሰው። ሻም ላይ ምን አደረገ? አቡ ሱፊያን ረዲየላሁ አንሁ በዛ ሰዓት አልሰለመም ነበር። ጠየቀው፣ ይሄ እናንተ ውስጥ ነብይ ነኝ ብሎ የወጣው ሰው ማናችሁ ታውቁታላችሁ? እኔ ለሱ በጣም ቅርብ ነኝ አለ አቡ ሱፊያን። በምን ያዛችኋል አለ። አላህን በብቸኝነት አምልኩ፣ ከሱ ውጭ ያሉትን ራቁ ይለናል።
ዝምድና ቀጥሉ ይለናል። እንዲህ እንዲህ አርጉ ይለናል። እሺ ምን ተው ይላችኋል? ይሄን ተው ይሄን ተው ይለናል። ሄረቅል ምን አለ? የሮሙ ንጉስ አንተ እንደምትለው ከሆነ አለ። ነብዩ በዛ ሰዓት ገና መዲና ናቸው። አንተ እንደምትለው ከሆነ የኔ እግር ያለበትን ቦታ ሁሉ ይሄ ሰውዬ ይቆጣጠራል አለ። አላሁ አክበር። ተቆጣጠሩት አልተቆጣጠሩትም? ወንድሞቼ ሂረቅል የሚባል ሮም የምትባል አገር አለች ዛሬ በዓለማችን ላይ የለች። ሐቁን እያወቀ መቀበል አቅቶት ወደቀ። ዛሬም ስንት ሰዎች አሉ ከእድር እንዳንባረር ብለው ተውሂድ ሐቅ መሆኑን ማያቅ ሰው አለ እንዴ? ሊኖር ይችላል። ማስረጃው ሲደርሰው ግን ከእድር እንዳልባረር የአካባቢ ሰው ያገለኛል እንዲህ እንዲህ ይለኛል ብሎ ጥፋት የሚሰራ ሰው ዋክስረቱ ሁለት ሀገር። ስንት ሀገር አልኩ? ሁለት ሀገር። በዱንያም ከጥቂት ቀን በኋላ ይረሳል። ምክንያቱም ተውሂድ ነው አገሪቱን ገለባብጦ የያዛት ነው አይደለም? ነው። ከቤት ውስጥ የሚደረግ የተውሂድ ዳዕዋ ዓለምን እያናጋ ነው ያለው። ዓለምን ለምን? ጥሪው ያላህ ነው። ይሄ ሰውዬ በቅርብ ጊዜ የሱ ፋና ይጠፋል። አንድ ሞቶ ደግሞ አላህ አይቀጡ ቅጣት ይቀጣዋል። ማናችንም ከተውሂድ ጎን ብቻችንን ሆነን እንኳን ብንቆም ረዳታችን አላህ ነውና ማንም አያሸንፈንም። ወከፋ ቢላሂ ሸሂዳ፣ ከምስክርነት አላህ በቃ። አምልኮ ማለት አላህ የሚወደው በምላስ የሚነገር በቀልብ የሚቋጠር በሰውነት የሚተገበር ነገር በጠቅላላ አምልኮ ይባላል። ኢስሙን ጃሚዑን ጠቅላይ ስም ነው። አላህ እስከወደደው ድረስ አላህ ለመውደድ ደግሞ በምን መስፈርት መሰራት እንዳለበት ባላህ ፍቃድ እንመጣለን። ይህን አምልኮ ዱዓን ይመስል ጸሎት ማለት ነው። እያንዳንዷን እያየናት እንሄዳለን። ከአላህ ውጭ ለአንድም አካል የሰጠ ለጅብሪል ሲል ቅድም ተግባብተናል አይደለ? ስለዚህ ለአብሬት እያልኩኝ ነው ሜዶ። ከዚህ በኋላ ጅብሪልና ሚካኤልን ስማቸውን አላነሳም። የዒሳንም የነብዩ ሰለላሁ ዐለይሂ ወሰለም ስም አላነሳም። አርስቱ ራሱ አብሬት ነው የፈጠረን ወይንስ አላህ ስለሆነ አብሬት ላይ የሚሰራውን ስራ ባላህ ፍቃድ ከስር ከመሰረቱ ገንድሰነው እንሄዳለን። ይሄን ቅጂ ባላህ ስም እጠይቃችኋለሁ። በየዘመዶቻችሁ አሮጊት ሴቶች ዘንድ፣ ትልልቅ ሰዎች ዘንድ፣ ወጣት ሆኖ እዛ ሄዶ በጫት የሚጃጃል ሰው ዘንድ ከፍታችሁ እንድታሰሙልኝ አማና። ዱዓ ከአምልኮ ሁሉ ታላቅ በመባል የሚጠራው ዱዓ ማለት አንድ ባሪያ የሚፈልገውን ነገር ከረበል ዓለሚን ከአላህ መጠየቁ ነው። የሚጠየቀውም እሱ ብቻ ስለሆነ ለዱንያም ይሁን ለአኼራ በብቸኝነት ማድረግ የሚችለው ወሁወ አላ ኩሊ ሸይኢን ቀዲር፣ ሁሉን ነገር በማድረግ ላይ ቻይ የሆነው አላህ ብቻ ነው አላለም? ሌሎቹስ አንዲት ነገር ማድረግ አይችሉም። ለምሳሌ የዱንያ ዱዓ አላህ ሆይ ጤና ስጠኝ፣ ዱንያዊ ጉዳይ ነው አይደለም? አላህ ሆይ ዝናብ አዝንብልኝ፣ ዱንያዊ ጥያቄ ነው አይደለም? ነው። አላህ ሆይ ልጅ ስጠኝ፣ ዱንያዊ ጥያቄ ነው አይደለም? ነው። ሶስቱንም ማድረግ የሚችለው በሰማይም በምድርም በብቸኝነት ሊመለክ የሚገባው በሐቅ ተመላኪው አላህ ብቻ ነው። አኼራዊ ዱዓ አላህ ሆይ ጀነትን ስጠኝ፣ ጀነት በማን እጅ ነው ያለው? በአላህ እጅ ነው። አላህ ሆይ መጨረሻዬን አሳምርልኝ፣ የኛ ልብ በማን እጅ ነው ያለው? በአላህ። ዩቀሊቡሃ ከይፈ የሻ፣ እንደፈለገ ይገለባብጣታል። ሊዛ ነቁል፣ ለዚህም ሲባል እንላለን ያ ሙቀሊበል ቁሉብ፣ ልብን ገለባባጭ የሆንከው ጌታ ሆይ ሰቢት ቀልቢ፣ ልቤን አጽናት፣ አላ ዲኒክ፣ በአንተ ሃይማኖት ላይ አጽናት። ሁለተኛ እስቲጋሳ፣ የጭንቅ ጊዜ ዱዓ፣ ይሄም ሊሰጥ የሚገባው ለረበል ዓለሚን ብቻ ነው። ቅድምም ብያችኋለሁ። በጭንቅ ጊዜ ወደ ቀብር ባለቤቶች ሂድ ሚሉ አሉ። በቅርብ ቀን ወደ ቀብር እንድትገባ የሚፈልጉ ማለት ነው። ምን አይነት ቀብር ውስጥ? የእሳት ቀብር ውስጥ እንድትገባ የሚፈልጉ ሰዎች ወደ ቀብር ባለቤቶች ሂድ ይሉሃል። አላሁ ረቡል ዓለሚን በቀንም በማታም ብትለምነው ብቸኛው መልስ ሰጪ እሱ ነው። በነገራችን ላይ ነብዩ ሰለላሁ ዐለይሂ ወሰለም ስለሱ እዝነት ሲናገሩ ምን አሉ? አንዲት ሴት አዩአት ጦር ሜዳ ላይ ከጦር ምርኮ በኋላ ጀናዛ መሃል እየፈለገች እየፈለገች እየፈለሰች ልጇን አገኘች። እቅፍ አረገች። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? እቺ ሴት ልጇ ወደ እሳት ቢወረወርባት ምትወድ ይመስላችኋል አሉ። ላ አሉ ሰሃባዎች። ምን አሉ ሲደመድሙት ወሬውን? አላህ ከሷ በላይ ለእናንተ አዛኝ ነው አሉ። ይኸውላችሁ አላህ ማለት ነው ቁል ሁወ አላሁ አሐድ አሁን ምን ቅኔ ምን ሰም አለው? ሰምና ቅኔ ሲባል ሰምታችኋል? ቃላት መቀያየር ማለት እስልምና እኮ ቀጥታ ነው። እኔም በብቸኝነት አምልኩኝ፣ በቀን ውስጥ 5 ጊዜ ሰላት አዝዣለሁ። በህይወት ዘመናችሁ አንድ ጊዜ ሐጅ ስሩ፣ በአመት ውስጥ አንድ ወር ረመዳን ጹሙ፣ ዘካ አውጥ። ቀላል ገር ቀጥተኛ እንዲህ ነው ወይ የተፈለገበት ማይባል ግልጽ አምልኮ ተቀምጦልን፣ አይ እሱን ለማምለክ እኮ በሸሆቹ በኩል ሄደን ይልሃል። በእሾሆቹ በኩል ብለህ አስረዳኝ እንጂ ሸህ እንዴት በእኔ በኩል ነው ይላል። አላህ ራሱ ምን ብሎ ሲያበቃ ራሳችሁ ንገሩኛ። ወኢዛ ሰአለከ ኢባዲ አኒ ባሪያዎቼ ስለኔ በጠየቁህ ጊዜ ፈኢኒ ቀሪብ እኔ እኮ ቅርብ ነኝ፣ ኡጂቡ መልስ ሰጣለሁ፣ ዳዕወተ ዳኢ የተጣሪን ጥሪ ኢዛ ዳአኒ በጠራኝ ጊዜ። አንድ ሁለተኛ ወቃለ ረቡኩም ጌታችሁ አለ ኦድኦ ብቻ ነው እንዴ ያለው ኒ የምትባል እኮ እዛ አለች እኮ ሁለት ፊደል ኦድኦ ለምኑ ነበር አይደለ? ማንን ግልጽ አይደለም አይደለ? ግልጽ አደረገው አላህ ኦድኦ ኒ እኔን ወልዮቼን አላለ፣ ሸሆች የሚባሉትን አላለ፣ ነብይ የሚባሉትን አላለ፣ መላእክቶችን አላለ። ኦድኦ ለምኑ ኒ እኔን በቀጥታ ከለመናችሁኝ ግን አስተጂብ ለኩም ለእናንተ እኮ ደግሞ መልስ ሰጣችኋለሁ አለ። እንዲህ አይነት ግልጽ ሃይማኖት ኖሮ ሰው ሸሆች ጋር ይሄን ይዤ ሀጃ አለብኝ ሀጃዬን ሸሆቹ ጋር ነው ሄጄ የማስወጣው የሚል ህዝብ አለ የለም? እቺ ምንድናት? የሽርክ መንደርደሪያ ትባላለች። ሸሆቹ ላይ ልቡ በጣም ተንጠልጥሏል። አንድ በል። ሁለተኛ ራሱን ከአላህ አርቋል። ምን ሲል እኔንማ አላህ እንደኔ አይነቱን ሰው መቼ ይፈልጋል? አላህ እንዳንተ አይነቱን ሰው ነው የሚፈልገው። እንዳንተ አይነቱን ደካማ፣ እንዳንተ አይነቱን ምስኪን እጅህን አንስተህ አረብኛ አትችልም አይደል? በጉራግኛ ጎይታ ስትለው በደንብ ስለሚያውቅ ቶ ስታወራም ተቸገርክ። ምን ብለህ መግለጽ እንዳለብህ በልብህ ያለውን እሱ ያውቃል አያውቅም? አፍህ ቢንተባተብ እንኳን በልብህ ያለውን ይሰጥሃል። ሹፍ እንለምን እያልን ያለነው እሱን ነው። አብሬትን ጥሩልኝ፣ ሰይድ ሚቅባስን ጥሩት። እስከ ዛሬ ድረስ ሰው ወደሱ ነው አይደል የሚሄደው? እና በሉት እዚህ ይምጣኛ መሃል ቁጥር ይዘናልም በለው በሆዳችን ቶ ሀጃን ቶ ይሄን እሰጥሃለሁ ምናምን ቶ እሱ በሆዴ ቁጥር ይዣለሁ ሰይድ ሚቅባስ ምንድነው ያዝኩት ብሎ መልስ አይሰጥም። አያውቅማ። ያውቃል እንዴ? ያውቃል? አያውቅም። እኔን ግን ማለት ነው ቶ የሆዴን እዚህ ምድር ላይ የዛሬ 20 ዓመት ህይወት ሰጥቶኝ ብኖር የት እንደምሞት በምን ሁኔታ እንደምሞት ስንት እስትንፋስ እንዳለኝ ጠንቅቆ የሚያውቀው ከደም ስሬ የቀረበው ረበል ዓለሚን የዓለማቱ ጌታ እሱ ነው። እስቲጋሳ የጭንቅ ጊዜ ዱዓ የመካ ሙሽሪኮች እነዛ አጋሪያን የተባሉት አጋሪያን ካሰኛቸው ባህሪ አንዱ በሰላሙ ጊዜ ሽርክ ስለሚሰሩ እንጂ በጭንቀት ጊዜ አላህ ላይ አንድም ቀን አጋርተው አያውቁም። ይሄን ያዝልኝ። ለምሳሌ የጭንቀት ጊዜ ምንድነው ብለህ ጠይቀኛ። እኛ ሀገር አሁን ባህር የለም አይደል? ባህር ላይ አለ፣ እዛ ወደ አረቢያ ባህር አለ። ልክ መርከብ ላይ ሲወጡ አላህ ምን አለ? ይሄን ክስተት ሲናገር ፈኢዛ ረኪቡ አለ ፊል ፉልኪ መርከብ ላይ በተሳፈሩ ጊዜ አለ ዳአውላህ አላህን ጥርት አድርገው ይለምኑታል። ምን አይነት አለማመን? ሙኽሊሲን ያጠሩ ሲሆኑ ለሁዲን ሃይማኖትን በጠቅላላ ለሱ ያጠሩ ሲሆኑ ይለምኑታል። ለምን? ትልልቅ ሰዎች በቴሌቪዥንም ይሁን በወሬ ከሰማችሁ ድሮ በባህር የሄደ ሰው መቼም አይጠፋም። እዚህ ውስጥ በባህር ላይ መርከብ ተጣለች ማለት አታቋትም። በቃ እቺን የምታክል ሳንቲም ትሆናለች። አንድ ማዕበል መጣ ማለት ሙሉን ገልብጦ ይገላቸዋል። ስለዚህ እዛ ሲወጡ ይፈራሉ። የዱንያ ጉዳይ ሆኖባቸው ደግሞ ዕቃ ለመጫን ይሳፈራሉ። በዛ ሰዓት ምን ይባባላሉ? እባካችሁ ከኛ ውስጥ አንዳችንም በአላህ ላይ እንዳናጋራ ይላሉ። የጭንቁ ሰዓት ላይ አላህ ምን አለ? ፈኢዛ ረኪቡ በተሳፈሩ ጊዜ ፊል ፉልኪ መርከብ ላይ ዳውላህ አላህን ጥርት አድርገው ይለምኑታል። ሙኽሊሲን ያጠሩ ሲሆኑ ለሁዲን አይ ኢባዳ አምልኮን በጠቅላላ ሰላታቸውን፣ ጸሎታቸውን፣ መፍራታቸውን፣ መመካታቸውን ለሁዲን ሃይማኖትን በጠቅላላ ለሱ ያደርጋሉ። ቀጠለና ምን አለ አላህ? ፈለማ ነጃሁ ነፃ ሲያወጣቸው ወዴት? ኢለል በር ምድር ላይ የብስ ላይ ልክ መሬቱ ላይ ሲያወጣቸው አለ ኢዛ ወዲያውኑ ሁም እነሱ ዩሽሪኩን ያንን የቆሸሸ የከረፋ ሽርካቸውን ወዲያው ይጀምራሉ። ኢዛ አልኳችሁ አይደለ? ወዲያውኑ ወቅቱን ነው የሚጠቁመው። ሁም እነሱ ዩሽሪኩን ሽርካቸውን ወዲያው ይጀምራሉ። ከዚህ የበለጠ ምን አደጋ አለ? ሙሽሪክ ያሰኛቸው አጋሪ ያሰኛቸው ይሄ ተግባራቸው ነው እንጂ መርከብ ላይ መርከቡ አንድ ወር ለምን አይፈጅባቸው? 2 ወር ለምን አይፈጅባቸው? መንገድ ላይ 2 ወሯንም ሙሉ ሁበል ላት ኦዛ አንተዋወቅም እዛው ይሄ ነበር የሙሽሪክ ህይወት። ምድር ላይ ግን ሲሆኑ በዝነቱ ተጨማልቀው ምንም አያረገንም እያሉ ነብይ ሲላክላቸው በልባቸው ነብይነቱን እያወቁ ምን ያደርጉ ነበር? እውነትህን ከሆነ እስቲ ቅጣቱን ያዝንበዋ እያሉ ይኮሩ ነበር። የዕለቱ ዕለት ግን ስትደርስ አልቀረላቸውም። ሁሉንም አላህ ምን አለ? ፈኩለን አኸዝና ቢዘንቢ ሁሉንም በወንጀሉ ምክንያት ያዝነው አለ። በንፋስ ያጠፋዋል፣ በውሃ ያጠፋዋል፣ በመሬት መንቀጥቀጥ ያጠፋዋል፣ መሬትን ሰቅስቆ ድባቅ የመታዋል። ቃጥባሪዎች ጋር ስትሄዱ ምን ይላሉ? ሰላሜ አላ ገውሰል ኢባዲ ዳኢመን ቢላ አደዲ ይላሉ። ስለ እስቲጋሳ ስላወራው አባባ የቃጥባሬ ኮፍያ ለብሰዋል እርሶ። ሰላሜ አላ ገውሰል ኢባዲ ዳኢመን ቢላ አደዲ ይባላል አይባልም? አይደለም። እዛ ቃጥባሬ ይላሉ አይሉ? ጀዛኩሙላሁ ኸይረን እንደሚባል ራሱ እሳቸው አመኑልኝ። ትርጉሙን ግን እንወቀው፣ ጉራግኛ ስላልሆነ አማርኛም አይደለም። ስለዚህ ሰው ሊሸወድበት ይችላል። ዲን መስሎት اللهم صل ብሎ ስለሚጀምር ዲን ይመስለዋል። እሳቸው ይሄው የቃጥባሬ ኮፍያ ከመልበሳቸው ጋር ወዲያው ገና ሳነሳ ምን አሉ? አላህ ነው የሚባለው አሉ። ግን ትርጉሙ ገብቷቸው አይደለም። ለወደፊቱ የሚጠነቀቁ ዘንድ እንዲህ አይነት ቦታ እንዳይሄዱ ሰላሜ አላ ገውሰል ኢባድ ማለት ሰላም በእናንተ ላይ ይሁን የባሪያዎች የጭንቅ ገላጋይ የሆናችሁት ማለት ነው። ስለዚህ የባሪያዎች የጭንቅ ገላጋይ ማን ብቻ ነው? አላህ ብቻ ነው። ስለዚህ ከዚህ በኋላ ቃጥባሬ መሄድ የለ፣ አብሬት መሄድ የለ። ባላህ ፍቃድ ቤታችሁ ሆናችሁ ታርሳላችሁ፣ ዘካችሁን በስነ ስርዓት ታወጣላችሁ። እነዚህ ሰዎች ወደ ዲን ተመልሰው ቁጭ ብለው በእናንተ ስር ይቀራሉ እንጂ እውቀት ቢኖራቸው እስከዛሬ ያቀሯችሁ ነበር አልነበረም? ስለዚህ አልቀሩምና እናንተ ነው የምታቀሯቸው። ከዚህ በኋላ ዲን ተምራችሁ በቃ የነሱ መንግስትነት ዛሬ ገርስሰን ጥለነዋል። መንግስት ሊሆኑም አይገባም። ይሄኔ ጉራጌ የስልጤ ህዝብ እኮ ንጉስ ሆነውበታል። ንግስና ነው አይደለም ከልጅ ወደ ልጅ የሚተላለፈው። አንድ ቀን አብሬት ሄዶ ቂራአት ቀራው ያለ ሰው ሰምታችሁ ታውቃላችሁ? አብሬት ሄጄ ነሁ ቀራው፣ አብሬት ሄጄ ተውሂድ ተማርኩ፣ አብሬት ሄጄ ፊቂህ ተማርኩ፣ ሐዲስ ተማርኩ ሰምተና ቃለን ጋሼ የለም። ጫት ግን አለ አለ፣ ድቤ ግን አለ፣ ጥርስ ማውለቅ ግን አለ፣ ጨጓራ ማበላሸት ግን አለ፣ ትዳር መፍታት ግን አለ። ኸውፍና ረጃ አምልኮ ነው። አላህ ባሪያዎቹን አስመልክቶ ምን አለ? ኢነሁም ካኑ እነሱ እኮ ነበሩ ዩሳሪዑነ ፊል ኸይራት በመልካሞች እኮ የሚቻኮሉ ነበሩ። ወየድዑነና ረገበን ወረሃባ ወካኑ ለና ኻሺዒን ከጃዮችና ፈሪዎች ሆነው የሚለምኑ ነበሩ፣ ለኛም ተዋራጆች ነበሩ። ተወኩል ባላህ ላይ መመካት ሰበቡን ከመያዝ ጋር ይሄ ማምልኮ ነው። አገራችን ላይ ምን ይባላል? ሰምታችሁ ይሆናል መንዙማ ብለው አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ የሚል መንዙማ ሰምታችሁ አልሰማችሁ? አይዋ ከእስልምና ላይ ያስወጡን እኮ ነው። ድሮ በትልልቅ ሰው ነበር አይደል መንዙማ የሚባለው? አሁን ምን ይባላል? የሀድራ ጀማዓ የእንደዚህ ጀማዓ ይባልና ህፃናት ልጆችን መልምለው ይሄን ቃል ያስብሏቸዋል። እስቲ ቀስ ብዬ ልንገራችሁ፣ አማራም ብትሆኑ አይደለም ጉራጌ፣ ቀስ ብዬ መንገር ግድ ይለኛል። አሰላሙ አለይካ አሉ። ሰላም ባንተ ላይ ይሁን። በማ ላይ? በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ። ይሄ አረፍተ ነገር ችግር አለው የለውም? አሰላሙ አለይካ ያ ቀመረል መካ የመካ ጨረቃ የሆንከው ሆይ ናቸው አይደሉም? ናቸው። ችግር የለም። አየ መርዙ ራሱ አደገኛ ያደረገው ቢስሚላህ ተብሎ መሃል ላይ አላሁመ ሰለይ ስላለው እኮ ነው። የመንዙማና የነዚህ ቀብር አምላኪዎች አደጋ ከማንም የከፋ ነው የምንለው። በማር ውስጥ መርዝ ከተው ይሰጡሃል። በምን ውስጥ? በማር። ማር የሚጠላ አለ እንዴ? የለም። እንቀጥላት አረፍተ ነገሯን መርዟን እናውጣት። ማሩንማ እየ ነው።
አሰላሙ አለይካ ያ ቀመረል መካ። እኛ ራሱ ሰላት ላይ ሆነን አሰላሙ አለይከ አዩሃ ነብይ እንላለን አንልም? እዚህ ድረስ ከኛ ጋር እኩል መጡና መርዛቸውን ይሄን ህዝብ ሊክቱት ነው በ syringe በ silencer። ምን ሲሉ ልቤ ልብ ማለት የአምልኮ ትልቁ ቦታ ነው አይደለም? አምልኮ ቀልብ ውስጥ ይቋጠራል፣ በምላስ ይነገራል፣ በሰውነት ይተገበራል። አላህን በመታዘዝ ይጨምራል፣ አላህን በማመጽ ይቀንሳል። ልብ ትልቁ የኢማን መሽከርከሪያው እሱ ነው። ልቤ አሉ ችግር የለም ቀጥል እስቲ እኔ አማርኛህን ባንቱ አላህ አንድ ቀን አንቱ ተብሎ ያውቃል? አሁን እንዳንቀይርላቸው እኮ ነው ማብራራላችሁ። ሊሉ የፈለጉት እኮ እንዲህ ነው እንዳንልላቸው በግልጽ አስቀመጡት። ባንቱ ሲሉ ወደ ማን መለሱት? አሰላሙ አለይካ ያ ቀመረል መካ ወዳሉት መለሱት። ወደ አላህ ነው እንዳንል አላህ አንተ እንጂ የሚባለው አንቱ ተብሎ ያውቃል አያውቅም? ልቤ ባንቱ በእርሶ እርሶም ቢል ጨመሩበት ተመካ ብለው ተወኩል የሚባለውን ትልቁን አምልኮ ከአላህ ውጭ ለነብዩ ሰለላሁ ዐለይሂ ወሰለም ሰጧቸው። ይሄን ያሉ ሰዎች በዚህ የሚያምኑ ሰዎች ሳይቶብቱ ከሞቱ እሳት አይቀርላቸው። ሳይቶብቱ ይሄ ነገር ሽርክ ነው። ተወኩል ልንመካበት የሚገባው በማን ብቻ ነው? አላህ ምን አለ? ወአለላህ በአላህ ላይ ፈተወከሉ ተመኩበት፣ ኢን ኩንቱም ሙእሚኒን አማኞች እንደሆናችሁ እውነት በአላህ ላይ ብቻ ተመኩ። አንድ ሁለተኛ ወተወከል ተመካበት ትእዛዝ ነው። ለምሳሌ ወስጁዱ ቢባል ስገዱ ትእዛዝ ነው አይደለም? ወስጁዱ አምር እኮ ነው አይደል? ልክ እንደዚህ ወተወከል ተመካበት። ይሄን አምልኮ የምትፈጽመው ለአላህ ብቻ መሆን አለበት። ወተወከል ተመካበት በማ ላይ? አለል ሐይ الذي لا يموت አለል ሐይ ሕያው በሆነው الذي لا يموت በማይሞተው በአንድ አላህ Subhanahu Wa Ta'ala በሱ ላይ ብቻ ተመካ። ወደ ነብዩ ሰለላሁ ዐለይሂ ወሰለም እንምጣ። ነብዩ ሞተዋል አልሞቱ? ሞተዋል አልሞቱ? ሞተዋል። አንመካባቸውም። ለምን? ይሄው ይሄ አንቀጽ ምን አለ? ተመኩበት በማ ላይ? በማይሞተው ሕያው በሆነው በአላሁ Subhanahu Wa Ta'ala ብቻ። አንድ ነብዩ ሰለላሁ ዐለይሂ ወሰለም በሕይወት ዘመን በነበሩ ጊዜ በማን ነው ሲመኩ የነበረው? ረበና አለይከ ተወከልና፣ ጌታችን ሆይ ባንተ ላይ ብቻ እኮ ተመካን። አንድ መልሶ ራሱ አላህ ምን አለ? ታላቅ አምልኮ ስለሆነ ነው ማብራራው። ልብህ ሌላ አካል ላይ ጠጋ ደገፍ ካለ መውደቁ እንደሆነ ወቅ። በትደገፍበት ማያሳፍረው ማን ብቻ ነው? አላሁ ረቡል ዓለሚን። አላህ ራሱ ምን አለ? ረቡል መሽሪቂ ወልመግሪቢ ላ ኢላሃ ኢላሁ ፈተኺዝሁ ወኪላ። የምስራቁ የፀሐይ መውጫው የምዕራቡ የፀሐይ መግቢያው ጌታ እሱ ነውና እሱም ብቻ መጠጊያ አድርገህ ያዝ፣ ከሱ ውጭ ትከስራለህ።